ሰኔ 4ና 5 ቀን 2016 ዓ.ም የሚሰጠውን የሁለተኛ ደረጃ መግቢያ የስምንተኛ ክፍል ፈተና በአዲስ አበባ ከተማ የሚገኙ የሁሉም የመንግስትና የግል ትምህርት ቤቶች ተማሪዎች እየወሰዱ ነው። አሁን የምንገኘው የዳግማዊ ምኒልክ የመፈተኛ ጣቢያ ውስጥ ነው። የስምንተኛ ክፍል ከተማ አቀፍ ፈተና እየተሰጠ ነው የሚገኘው። በዚህ በዳግማዊ ምኒልክ የመፈተኛ ጣቢያ ከሚገኙ ተማሪዎች መካከል በአጼ ናኦድ የመጀመሪያ ደረጃ ትምህርት ቤት የሚማሩ የቀንና የማታ ተማሪዎች ይገኙበታል። አቶ ኃይሉ ለማም የአጼ ናኦድ የመጀመሪያ ደረጃ የማታ ተማሪ ናቸው። እሳቸው እድሜያቸው 76 ዓመት ነው። በዛሬው ዕለት የስምንተኛ ክፍል ከተማ አቀፍ ፈተና እየወሰዱ እንደሆነ ነው ያገኘናቸው። እሳቸው እንግዲህ ሰባት ልጆችን አድርሰው ከተማሪነት እስከ ከፍተኛ የመንግስት ሰራተኝነት ያደረሱ ናቸው። ነገር ግን እሳቸው የስምንተኛ ክፍል ተማሪ ሆነው ዛሬ ፈተናውን እየወሰዱ ነው ያገኘኋቸውና እስቲ ምን ይመስላል ፈተናው ዛሬ እንዴት ወሰዱ?
ይኸው ዛሬ ፈተናው ቆንጆ ነው። ይሄ ሁሉ የሚማሩት ልጆቹ ሁሉ የሚማሩት እኔ እውቀቴን እንዴት ሰው ያገኘውን ሳገኝ እንዴት እቀራለሁ በሚል በልህ መንገድ ከአንደኛ ክፍል ተነስቼ በአጤና ውድ እስከ ስምንተኛ ክፍል ደርሼ ይኸው ምስጋናው ይጓደል ምኒልክ ገብቼ ደግሞ እየፈነጠዝኩ እየተደሰትኩ ካለፍኩም አለፍኩ ካላለፍኩም ደግሞ ተመልሼ ሕይወቴ ሞቴ ሲደርስ አለቀውም። በጉንብሴም ቢሄድ እየተማርኩ ቆያለሁ።
ሌላኛዋ የአጼ ናኦድ ትምህርት ቤት የማታው ክፍለ ጊዜ ትምህርታቸውን ሲከታተሉ የቆዩት የስምንተኛ ክፍል ተፈታኟ ወይዘሮ ውድዬ ጌታነህ 12ኛ ክፍል የደረሱ ሴት ልጆች ያሏቸው ቢሆንም እሳቸው ግን በተለያየ ምክንያት ከቀለም ትምህርት ርቀው እንደቆዩ ገልጸው ትምህርት ዕድሜ የማይወስነው በመሆኑ ዘንድሮ ለስምንተኛ ክፍል ደርሰው ፈተናውን እየወሰዱ እንደሆነ ለኤኤምኤን ተናግረዋል።
ሁለት ሴቶች አሉኝ ቤት ውስጥ፣ ሌላም ራስ የቻለች አለችኝ። አሁን ልጆች በእኔ ስር ያሉት ሁለት ሴቶች ናቸው። አንዷም ያው 12 ደርሰዋል። ውስጤ በቃ መማር ፍላጎት ስላለኝ ነው። ትምህርትና ዳገት መቼም እንትን አይልም። ትምህርት እስከ እድሜ አይወስንም ብዬ ነው የሞከርኩት።
አቶ ኃይሉ ለማም ሆኑ ወይዘሮ ውድዬ ጌታነህ አሁን እየወሰዱት ያለው የስምንተኛ ክፍል ፈተና በጥሩ ውጤት እናልፈዋለን ብለው እንደሚጠብቁ አስረድተዋል።
ምንም አልረሳሁትም። የረጅም ዓመትም ቢሆን አልረሳሁትም። ያው ያወቅኩትን ጽፌዋለሁ።
ትንሾቹ ልጆቻችን ደግሞ እየተማሩ ለእውቀት እንዲበቁ እኚህ ሽማግሌዎች ለምን ተማሩ ብለው ወኔያቸው እንዲጠብቅ።
የስምንተኛ ክፍል ተፈታኝ መደበኛ ተማሪዎችም ራሳቸውን በብዙ መንገድ ለፈተናው ሲያዘጋጁ መቆየታቸውን ጠቅሰው እየወሰዱት ያለውን ፈተና በቀላሉ መስራት እንደቻሉ ገልጸዋል።
የመጀመሪያው ፈተና በጣም ጥሩ እንደነበር ተገንዝቤያለሁ። እንደገናም የአማርኛ እንግሊዝኛ ስለሆነ የቋንቋ ትምህርት ስለሆነ በጣም ቀላል ነበር። በሞዴል ደረጃ ስንፈተን ጠቅሞን ስለነበር አሁን የሰዓት አመጣጠናችን አሁን ቢያንስ 30 ደቂቃ ስለሚቀረን ሲነገረን አሁን እኛ 40ኛው ጥያቄ ላይ ሰዓት አሻሽለን ነው የምንገኘው ማለት ነው።
የጠዋቱ ፈተና ደህና ነበር። ከዝግጅታችን አንጻር ቀላል ነው ማለት ይቻላል።
ፈተናው እንደውም እኛ እንደጠበቅነው አይደለም። እኛ ይከብደናል ብለን አስበን ነበረ። ግን ፈተናውን አሁን ገብተን ስንፈተነው በጣም ቀላልና ሊሰራ የሚችል ፈተና ነው።
ለፈተናው ሂደት ስኬታማነት አስፈላጊው ቅድመ ዝግጅት ሲደረግ መቆየቱን የተናገሩት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ ወይዘሮ ታጋይቱ አባቡ ተማሪዎችን በእውቀትም ሆነ በስነ ልቦና በቂ ዝግጅት እንዲያደርጉበት ሲደረግ የቆየ በመሆኑ በዘንድሮ ፈተና ጥሩ ውጤት እንደሚጠበቅም ተናግረዋል።
ራሳቸውንም በስነ ልቦናም በእውቀትም በተሻለ ሁኔታ ዝግጅት ሲደረግ ቆይተዋል። ከዛ ባሻገር ደግሞ እነዚህን ተማሪዎች የተሻለ ውጤት እንዲያስመዘግቡ የተለያዩ ማጠናከሪያ ትምህርቶች ሲሰጣቸው ቆይተዋል። Model exam ኦች ሲሰጣቸው ቆይተዋል። Worksheet ኦች exercise እንዲያደርጉ ሲሰጣቸው ቆይተዋል እና በቂ ቅድመ ዝግጅት የተሰራበትና ጥሩ ውጤትም የምንጠብቅበት ዓመተ ምህረት ነው ማለት ነው ዘንድሮ።
የስምንተኛ ክፍል ከተማ አቀፍ ፈተና ሰኔ 5 የሚጠናቀቅ ሲሆን የስድስተኛ ክፍል ከተማ አቀፍ ፈተናም በቀጣዩ ሳምንት ከሰኔ 12 እስከ 14 ቀን 2016 ዓ.ም እንደሚሰጥ ከወጣው መርሃ ግብር ለማወቅ ተችሏል።